አልሰማኋትም። መዓት በቃ ልነግርሽ የሚያስደነግጥ ነገር አለ አይደል? እኔ አደይ እባላለሁ፣ የሙሉ ልጅ ነኝ ምናምን ስትለኝ ምን አይነት ቋንቋ እንደተናገርኩ ለእኔ አሁን በጣም ነው የሚገርመኝ። እኔ ልጇ ነኝ ስትለኝ immediately ምን ነገረችኝ? እሷ በህይወት የለችም ስትለኝ ልነግርህ አልችልም። በቃ ልነግርህ አልችልም። እንዲማሩ እኮ ነው እኔ የተሰደድኩት። አሁን በጣም ስለተረበተበትኩኝ ነው እንጂ እሷ በደንብ ገልጻልኝ ሊሆን ይችላል። ዘለህ ሄድክና ኪስ ውስጥ ገብተህ 10 ብሩን አወጣኸው አለ።
በምን ያህል ጊዜ ውስጥ ነበር ያገኙት?
እንዴ፣ 4 ቀን 5 ቀን።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ፣ በያላችሁበት ሰላም ለእናንተ ይሁን ብለናል። እንደ ሁልጊዜው ሁሉ የምናጋራቸው ቪዲዮዎች ምን አይነት ምላሽ አመጡ ወይም ደግሞ የተጠፋፉ ተገናኙ፣ የተቸገሩ ተረዱ፣ ምን ሆነ ብለን ሁለተኛ ቪዲዮ እንደምንሰራ ይታወቃል። ዛሬ ደግሞ ለሁለተኛ ጊዜ የተገናኘ ነው ከወደ ስዊድን ነው፣ ከአቶ ብርሃነ ቼንቶ ጋር ነውና በድጋሚ ስለተገናኘን ደስ ብሎናል። እንኳን ደህና መጡ ወደ ዝግጅት ክፍላችን አቶ ብርሃነ።
እኔም መሲ በጣም ደስ ብሎኛል በድጋሚ ስላየኋችሁ፣ በደስታ ደግሞ አሁን በእጥፍ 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 በጣም ደስ ብሎኛል። አሁን የእናንተ ሚዲያ ወቅሶ ለሰዎች እነግራለሁ፣ ስካር እንትን እያደረጋችሁ ሂዱ እላቸዋለሁ ያለሁት እና በደስታ ነው የተገናኘ ነው። በጣም ደስ፣ ብዙ አመት ከፍቶኝ ነበር፣ ግን ደስ ብሎኝ ነው አሁን የምገኘው።
በጣም እናመሰግናለን። እኛም ደስ ብሎናል በድጋሚ ስለተገናኘን። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንግዲህ የቄራው አቶ ብርሃነ ቼንቶ ብለን ያጋራናችሁን በሁለት ክፍል ያጋራናችሁን ቪዲዮ ታስታውሱታላችሁ። ዛሬ ምን አዲስ ነገር ተገኝቶ ነው የሚለውን እንግዲህ አብረን ቆይታ ልናደርግ ነው። እኔ ከአዲስ አበባ መሰረት በዙ፣ ከፊንላንድ
እስክንድር ዮሐንስ ከፊንላንድ ሆነን
አዎ፣ ከስዊድን ደግሞ እንግዳችን አሉ። ምንድን ነው የሚለውን መቼም ለዘመናት ከፍቶኝ ነበር፣ አሁን ደስ ብሎኛል ሲሉ መቼም ስለመገናኘታቸው እንደምትጠረጥሩ እርግጥ ነው፣ እውነት ነው። በፍጥነት ነው የተገኙት። ሲያፈላልጓቸው የነበሩ ቤተሰቦች በምን አይነት ሁኔታ ተገኙ፣ ምንድን ነበር የነበረው ነገር የሚለውንም እንጫወታለን፣ ቆይታ እናደርጋለን ማለት ነው። በድጋሚ አቶ ብርሃነን ከልብ ላመስግንና እንደው በመጀመሪያ ቪዲዮ ከወጣ በኋላ የነበረው ግብረ መልስ እንዴት ያለ ነበረ? እርሶ ጋር የተቀመጠው ስልክ ነበር፣ ይደወል ነበር? በምን አይነት አጋጣሚ ተገናኛችሁ የሚለውን የመጀመሪያ ጥያቄ አድርጌ ላንሳ።
መሲ፣ በመጀመሪያ ቀን ልክ እንደተለቀቀ ብዙ ሰዎች ከደወሉልኝ። መጀመሪያ የሚያውቁኝ፣ አዲስ አበባ የሚያውቁኝና ብዙ ሰዎች ከአሜሪካ፣ ከእንግሊዝ ሀገር፣ ከሆላንድ፣ ላንቺም ጽፈውልሻል የአባቴ ጓደኞች የነበሩ፣ ዘመድ ነኝ ብላ ወይ ለእስክንድር ይሆናል፣ እነሱ የመጀመሪያ ያገኘኋቸው ከጣሊያን ሀገር ነው የሚኖሩ። አሁን ለጊዜው እንግሊዝ ሀገር አሉ እና ከኖርዌይ ደወሉልኝ። እህቶቼ ናቸው ማለት እችላለሁ። በቃ በጣም በጣም ነው ደስ ያለኝ እነሱን ሳገኝ ማለት ነው። ከዛ ህዝብ መደወል ጀመረ። በጣም በጣም ህዝብ ሰው ቴሌፎን ስራ ላይ ሆኜ ሁል ጊዜ ይዣታለሁ። የስራም ይሄ የእጅም ይደወላል፣ እመልሳለሁ። አልሰራሁም ማለት እችላለሁ። በጣም ብዙ ሰው ነው እና ደወሉ። በአጋጣሚ ብዙ ሰው ተዋወቅኩኝ። ብዙ ሰው የሚያውቁኝ፣ ብዙ የጻፉ ሰዎች አገኘሁኝ ማለት ነው።
በጣም ደስ ይላል። በእውነት በጣም ደስ ይላል። ሰው ወዲያው በአንድም በሌላም አጋጣሚ የሚያውቁት እርስዎን ለማግኘት ያደረጉት ጥረት በጣም ደስ የሚል ነው። እንዲህ አይነት ነገር በእውነት በጣም ደስ ይላል። እንግዲህ እርስዎ አክስት አጎቶቹን እንደው ልጆችን ቢኖሩ፣ ተቸግረው ቢሆን፣ አሁን እርዳታ የሚፈልጉበት ሰዓት ቢሆን እንደው ላግዛቸው ፈልጋለሁ፣ ላገኛቸው ፈልጋለሁ ብለው ነበርና ያሉት። በምን አይነት ሁኔታ ነው የተገናኙት? ሲያገኟቸውስ የተሰማውት ደስታ ምንድን ነው?
ከሚገርምሽ ነገር ጠዋት ነበረ፣ ልክ ስራ እንደገባሁኝ ምን አይነት መኪና እንደምትሰራ ምናምን ወረቀቶች ይጠብቁሃል። እና በአጋጣሚ እኔ ነበርኩኝ ውስጥ ቢሮና ወረቀት ይዤ መስራት የሚገባኝን መኪና ልሰራ ወደ ውጪ ላስገባት እየሄድኩኝ እያለው ተደወለልኝ። 20 ሜትር ነች ወይ 20 ሜትር ትሆናለች፣ 18 ሜትር ከምናምን ነች መኪናዋ። እና ወደኋላ ልክ አስነስቻት ወደኋላ እየነዳው ወደ ገራጅ ላስገባት መሀል ላይ ተደወለ ቴሌፎን። ተደወለና አሁን ሁሌ እንደሚደወለው አነሳው እየሄድኩኝ። የምጠብቀው ግን የምጓጓለት ነገር አለ። ሁሉም ሰው ሲደውል ጓጉቼ ነው የማነሳው። ሊተዋወቁኝ ነው ግን የሚደውሉት ቀደም ብሎ ይሄ 3 ቀን 4 ቀን ሊተዋወቁኝ የሚያውቁኝ ሰዎች ወንድሞቻቸው ጓደኞቼ የነበሩ ሴቶች ከጀርመን ከማዕት ሀገር ነው። እና ልክ ስትደውልኝ እኔ ወደኋላ እያረኩኝ ነው፣ አልሰማኋትም። ማአት በቃ ልነግርሽ የሚያስደነግጥ ነገር አለ አይደል? እኔ ሙሉ ወርቅ ብዬ ነው የምፈልገው። እነሱ ግን እናታቸው ሙሉዬ ብለው ነው፣ ሙሉ ብለው ነው የሚጠሯት። እና ለእኔ ደንግጬ ሊሆን ይችላል፣ እሷ እንዴት እንደምትል አላቅም። አሁን እኔ የሙሉ ልጅ ነኝ ምናምን ስትለኝ ወደኋላ ነው የሚሄድ ያለሁኝ። ከኋላ መኪኖች በጣም ተደርድረዋል፣ ከባድ መኪኖች። እንዴት እንደወጣሁኝ አላቅም። አንድ ከኔ ጎን ላይ Praktik የሚሄድ ልጅ አለ አብሮኝ፣ freshman፣ ከትምህርት ቤት 3 ዓመት ከተማሩ በኋላ፣ 2 ዓመት ከተማሩ በኋላ አንድ ዓመት Praktik ይወጣሉ። እና ከኔ ከጎኔ ነው ያለው። እንዴት አድርጌ መስተዋት እንደማይ፣ እንዴት አድርገህ backa እንደምታደርግ ምናምን ነው። እና በጣም ነው የምጮኸው። አማርኛ ነው የምታወራኝ። እኔ የሙሉ ልጅ ነኝ። እኔ አዴ እባላለሁ፣ አደይ እባላለሁ። አደይ መኮንን ነው አሁን ስሟ። እኔ አደይ እባላለሁ፣ የሙሉ ልጅ ነኝ ምናምን ስትለኝ ምን አይነት ቋንቋ እንደተናገርኩ ለእኔ አሁን በጣም ነው የሚገርመኝ። በእውነት ነው የምልህ። አንዴ እግዚአብሔርን ምስጋና ነው። My God፣ ምንድን ነው svenska ም እጨምራለሁ፣ ምንድን ነው የሚይዘው የምጨብጠው ነው የጠፋኝ። ምክንያቱም በጣም የምጓጓለት 50 ዓመት፣ 40 ዓመት ከዛ በላይ እኔ ሳይሆን ቤተሰብ የሚፈልጋቸው ሰዎች ናቸው። ለእናቷና ወንድሙ አጎቷ ማለት ነው ለእሷ፣ ለእኔም ልክ እንደሷ ነው የሚደርሱኝ። እኔ ልጇ ነኝ ስትለኝ immediately ምን ነገረችኝ? እሷ በህይወት የለችም ስትለኝ ልነግርህ አልችልም። በቃ ልነግርህ አልችልም።
ሀዘንና ደስታ ሆነ።
ሀዘንና ደስታ ድብልቅልቅ።
ልጅቷ የአክስቴ ልጅ ነች። ከሆላንድ ነው የደወለችልኝ። ከሆላንድ ነው የምደውልልህ። አሁን በጣም ስለተረበተበትኩኝ ነው እንጂ እሷ በደንብ ገልጻልኝ ሊሆን ይችላል። ግን ጠብቀው ሌላ ነው እና እኔ ከሆላንድ ነው የምደውለው እንዲህ ነው እኔ ብላኝ ሊሆን ይችላል። የማረገው ግን እኔ አላውቅም ነበርና በጣም ነው የደነገጥኩት። ስርዓት ያለው ቋንቋም አልተናገርኩም ይመስለኛል በድንጋጤ። አጠገቤ ያለው ልጅ አሁን Praktik የሚሄደው ከኔ ጋር የሚሰራው ስዊድናዊ ሁል ጊዜ ይስቅብኛል። ምንድነው ምንድነው ምን አስደንጋጭ ነገር ተገኘ? ህይወት ታሪክ ነገርኩትና ከዛ በስነ ስርዓት መኪናዋ መልሻት በቃ ለእሱ እንዳልሰጠው Praktik ከአንተ አስገባኋት። ላምን አልቻልኩም። ያው አጎቴ እንደሞተ የዛሬ 50 ዓመት እንደሞተ almost እንደዛ ያለች መሰለኝ። ምን እንደምታወራ ግን አላውቀውም ወይ አላሰብኩትም፣ ልቆጣጠረው አልችልም። ድጋሚ ደውዬ እንዳልጨቀጭቃት ደግሞ ፈራው። እንደዚህ ማወቅ ፈልጋለሁ፣ ማወቅ ፈልጋለሁ ስለነሱ በጣም። እና ድጋሚ ደወልኩላት፣ ተርበተበትኩኝ፣ አልቻልኩም። እና ፎቶግራፏን ላከችልኝ፣ ፎቶግራፍን ላክልኝ አለች። ተለዋወጥን ማለት ነው። እና በጣም የሚያስደነግጥ ነበረ።
ያኛው በጣም ያልጠበቅኩት ግን ደስ የሚል ነገር።
እውነት ነው። እሷ በምን አጋጣሚ አየችው የእርስዎን?
በጣም ጥሩ።
ማን ነገራት?
በጣም ጥሩ መሲ። የእናንተ ሚዲያ የእሷ ወይ ቤተሰብ እህቶቿ ወይ አክስቶቿ ሊሆኑ ይችላሉ። ለእሷ በደንብ አልተዋወቅኳቸው። አሜሪካ ይኖራሉ ያሉትና ከአሜሪካ ነው የነገረቻቸው ደውላ፣ እንዲህ ይሄ ሰው በትክክል የእናንተ ዘመድ ነው፣ አያቱ የእሱ አያት ወይ የእናንተ አያት መጥተው ነበረ፣ እኔ አስታውሳቸዋለሁ ብላ እስቲ contact አድርጉ ብላ ወደ አገር ቤት ላከች ማለት ነገረቻቸው። Contact አደረጉኝ። በቃ በጣም ደስ የሚል በኋላ ተረባረቡ። ሆላንድ የምትኖረዋ ነው መጀመሪያ ያገኘኋት። ቀጥለው አሜሪካ የምትኖረው፣ ቀጥለው አዲስ አበባ የምትኖረው፣ አዲስ አበባ የሚኖሩ ሁለት፣ አንድ ወንድም አንድ ሁለት ደግሞ አዲስ አበባ የሚኖሩ አሉ። አሜሪካ የምትኖረዋ አሁን አሜሪካ ነው ያለችው፣ contact አድርጊያታለሁ። አዲስ አበባም እንደዚሁ ሁሉንም አግኝቻቸዋለሁ። በጣም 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 ነው ደስ የሚለኝ። ግን ምን ይደረግ አክስቴ አላገኘኋትም። ሳያት ደግሞ የባሰ ነው የባሰብኝ። መልኳ ሳየው፣ እጆቿ፣ መልኳ ምናምን ሳይ በጣም በህይወት ያለች ነው የመሰለኝ። በህይወት ሄጄ እስከማያት ተስፋ አልቆረጥኩም።
መቼ ነው ያለፉት?
5 ዓመቷ። እኔ መፈለግ ከጀመርኩኝ 4 ዓመት ተኩል ሆኖኛል። 4 ዓመት ተኩል። የባለቤቴ እህት አለች አዲስ አበባ። ከዚህ ከኢትዮ ኤርትራ ከመጀመሩ በፊት ነው ትፈልግ የነበረችው። አዲስ አበባ ይኖራሉ። ይሄ ኩባንያ ትላለ፣ አራት ክፍለ ጦር አካባቢ ትላለ፣ ሰባራ ባቡር በሙሉ ሄዳለች። በጣም ደክማለች። ሳላመሰግናት ላልፍ አልፈልግም። እስከነ እህቶቿ ሁለቱና በፀሐይ በቁር ወደ 4 ዓመት ከምናምን ነው ፍለጋ ከጀመርኩ እኔ። እሷ ግን 5 ዓመቷ ነው አሁን ካለፈች አሉ።
በጣም ያሳዝናል። እንግዲህ ከልጆቹ ጋር መገናኘቶት ዋናው ያሉበትንም ሁኔታ ማወቅ በራሱ ትልቅ ነገር ነው እና ሀዘንና ደስታን የተፈራረቀቦት ወዲህ ማግኘቶት ደስ ሲሎ ግን በሞት የተለዩትም ሲሰሙ ሀዘንና ደስታን የተፈራረቀውና መቼም ድብልቅልቅ ያለ ስሜት ነው አይደል?
አዎ፣ እንዴት መሰለሽ መሰረት፣ እኔ መጀመሪያ መጀመሪያ እኔ ብዙ አልችልም እንደዚህ በጣም። እኔ ሰው በእልህ ከመጣ ነው እንትን የማልለው እንጂ እኔ በተፈጥሮ አልችልም። በጣም ደግሞ የምትፈለግ ነች። ቀላል ነው። ሰው እኮ ሰውን ይፈልጋል፣ ቤተሰቡን አይደል? የነዚህ ሁለቱ ግን በጣም የተለየ ነው ለኛ። በእነሱ በኩል አላቅም። ለኛ ግን ለኔ በተለይ ወይ ለኔ ለነገሩኝ ለኔ ቤተሰቦች በጣም የተለዩ ነበሩ። ለዚህ ነው የተገደድኩት። እኔ ምስለው የነበረው ግን ምንድነው፣ እነዚህ ሰዎች አዲስ አበባ ውስጥ እንደምታውቂው ሁላችን የኖርንበት ነገር ስለሆነ በቃ አባታቸው ጥሏቸው ሄደዋል። በድህነት ይኖራሉ እነዚህ ሰዎች። እኔ 1000 ብር ካገኘው፣ 1000 ክሮና በአሁኑ ሰዓት $100 ብልክላቸው እንኳን ሌላ አደርጋለሁ አይደለም ብልክ at least ይነሳሉ። ሁለት ሰዎች ናቸው፣ ግን አንድ ነገር ትልቅ ነገር አደርግና ለጋራ እንዲጠቀሙ ነው የማደርገው ብዬ እኔ በእኔ ፕላን የነበረው ለምን ሱቅ አትሆንም ትንሽ ነገር ለማድረግ ነበረ። ግን መሲ ከሚገርምሽ ነገር በጣም የታወቁ በጣም ደህና ደረጃ ያሉ፣ የአንዷ በጣም አዝናለሁ። እኔ በጣም ነው የማዝነው። ባለቤቷ አሁን በቅርብ ቀን ተጎድቶባታል። ከአሜሪካ ጠቅልላ ነው የገባችው እና አሁን ተመልሳ አሁን ከ15 ቀን በኋላ ትመጣለች አሜሪካ፣ ወደ ኢትዮጵያ ተመልሳ ትመጣለች። እና በጣም የታወቀ በጣም ሩህሩህ በጣም comment የእሱ ገብቼ እነሱ በነገሩኝ ሳይሆን ወደኋላ እስከነ ልጆቼ የእሱን ህይወት ታሪክ ሳጠና የኔ አይነት ባህሪ ያለው ወይ በጣም ከኔ በላይ በቃ ሰው እኔ አይደለም በጣም ትልቅ ሰው የነበረ ሰው ነው እና ተጎድቶባታል። በዚህ በአጋጣሚ በጣም ነው ማዝነው፣ በጣም ነው ማዝነው፣ በጣም ነው።
ህይወቱ አልፎ ነው።
ህመም ነው ወይስ
በህመም፣ በኮሮና አሉ፣ በኮሮና። እዛ ኮሌጅ ያለው መሰለኝ፣ ከአሜሪካ ተመልሶ አዲስ አበባ ውስጥ የሆነ ኮሌጅ አቋቁሞ እዛ ኢትዮጵያ ውስጥ ጥሩ ስራ መስራት በጣም የታወቀ ሰው ነው አሉ። ብዙ ግን እኔ ልጫናቸው እና ብዙ እንትን አላልኩም ነው፣ ግን በጣም እንዳዘነች የእሷ ህመም በጣም ነው የሚሰማው።
መጽናናትን ይስጥልን ነው። በእርግጥ ኮሮና በሁሉም ቦታ በጣም ከፍቷል። በሀገራችን ደግሞ ከቅርብ ጊዜ ወዲህ እጅግ በጣም እየተስፋፋ እየከፋ ነው። እንግዲህ ለቤተሰባቸው መጽናናትን ነው የምንመኘው። እንግዲህ የእርስዎን ቪዲዮ ካጋራን በኋላ ቀደም ሲል እርስዎም እንዳጫወቱን ከተለያየ የዓለም ክፍል እርስዎ ጋር ደውለዋል። የሚፈልጉት ሰውም ደውሏል። ይህንን ስሜት ስታጋሩን ነበረ። ትንሽ ወደኋላ ለመልሶትና የእርስዎን ቪዲዮ አስተያየት ከተሰጠበት መካከል ምናልባት ግልጽ ስላልሆነላቸው ይሆናል ተመልካቾቻችን፣ በ17 ዓመት የወለዷቸው ልጆችን ምን አደረጉ እባክሽ ጠይቂልን የሚል ነገር ከታች አስተውያለሁ እና እርስዎም አይተውት ሊሆን ይችላል። በእርግጥ ገልጸውት አልፈዋል። ግን መልሰን ይህንን ድጋሚ ሲያዩ ይህን ጥያቄ ጠይቁልኝ ብለው ስለነበረ ሳናነሳ እንዳናልፈው ብዬ ነው።
መሲ፣ በጣም ነው የማመሰግነው። እንደዚህ ነው እኮ፣ እኔ በተግባር የማምን ሰው ነኝ። በተግባር ስልሽ ደግሞ ምንድን ነው፣ አንድ በአማርኛ አንድ ተረት አለ። የቋጡን አወርዳለሁ ብላ የብብቷን ጣለች የሚባል ነገር አለ። መጀመሪያ እኔ ከስሬ ያሉ እነሱን አምጥቻቸዋል እኩል። እቺ ባለቤቴ ከኔ ጋር መግባት በሚገባባት ሰዓት ሳትገባ 6 ወር፣ አላጋንንም፣ አመት ነው። 6 ወር፣ ከ6 ወር በፊት መግባት ሲገባት ነው እነሱን ጥለሽ እንዳትመጪ፣ ከመጣችሁ አንድ ላይ ነይ ብያት የመጣችው። ስለዚህ አንድ ላይ ነው የመጡት።
በጣም ጥሩ። በጥያቄ መልክ
ነበር። ምክንያቱ ኢትዮጵያዊ፣ እቺ ኤርትራዊ ነች ባለቤቴ፣ ቢጫ ወረቀት አላት፣ መውጣት ትችል ነበር። በዛ ሰዓት ሂጂ ብለዋታል። እነሱ ግን half ስለሆኑ ወይ አንቺ አትወልጃቸውም ስለተባለ ለነሱ ጥላ ከመጣች እኔ ትዳር አይደለም ለእኔ፣ ምን እንደምትመታ ምን እንደምታደርግ የማውቀው ነገር የለም። እኔ የምፈልገው ልጆቼን ሁሉም እንዲማሩ እኮ ነው እኔ የተሰደድኩት። መሲ እመኚኝ፣ ለእኔ አዲስ አበባ እኮ እኔ በጣም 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 ምንም ችግር አልነበረኝም፣ ግን እንዲማሩ ነው እኔ አላማዬ። እኔ አልተማርኩም፣ እኔ እንዲማሩ ነው። ስለዚህ ሁለቱን አስተማሪ አብራኝ ያለችውን አምጥቼ የተቀሩ ከጣልኩ ዲጎር ሊሆን የማይችል ነገር ነው እና ባጭሩ እኩል ነው የገቡት። መግባት ከሚገባት አትመጭም ብዬ ይዘሻቸው ነይ ብዬ በምንም በምንም ብላ ተሰርቶላቸው አሁን መግለጽ የማልፈልገው ወጡ መጡ።
ስለዚህ ልጆቹን ሰብስበዋል ነው እንግዲህ ይሄን ጥያቄ።
Yes, ያ ነው የባጡን አወርዳለሁ ብላ የቆጡን አወርዳለሁ
የብብቷን ጣለች እንደሚባለው ማለት ነው።
ቪዲዮ ከተጋራ በኋላ እንግዲህ በጣም ብዙ ሰው ነው የደወለልኝ ብለዋል። እንግዲህ እውቅና ያላችሁም እንደ አዲስም ደግሞ የሆኑ ሰዎች ናቸው እና እንግዲህ አዲስ ጓደኛም አዲስ ዘመድም አዲስ ቤተሰብም አፍርተዋል በዚህ አጋጣሚ ማለት ነው። እና እስቲ የገረሙትን ማለት ተደውሎ ከተነገሩት ወይ የሚያውቋቸው ሰው ከማያውቋቸው ከተነገሩት ነገር እና ምንድን ነበር የሚደውሉበት ምክንያት? ታሪኮት ልዩ ሆኖ ምን እንደው inspire አድርጓቸው ወይስ እስቲ ያጋሩ።
አዎ፣ በጣም ጥሩ። እንዴት መሰለ፣ እኔ ይሄን ያህል ሰው ነው በቁጥር ብነግርህ ልነግርህ አልችልም። ማአት ነው የሚደውሉኝ፣ ማአት ነው። እና ምንድን ነው የገረማቸው አንድ ያልተለመደ ነገር መሰለኝ። እኔ open ሆኜ ነው የማወራው ለአዲሶቹ።
የዛሬ አብሮኝ ተማሪ ሆነን ሞተር ስናጥብ ወይ ገራጅ practice ስንሄድ ምናምን ከእንግሊዝ ሀገር፣ ከአሜሪካ፣ ከጣሊያን፣ ከመዓት ሰዎች ብርሃኔ እንዳለህ ነው ያለኸው እና ባህሪ plus የማደርገው የነበረው ነገር ነው የነገሩኝ። አንድ ከሚያስቅ ነገር ከነገረኝ ጓደኛዬ እንግሊዝ ሀገር ነው አሁን የሚኖረው። እኔ ረስቼዋለሁ። እኔን የሚያስተምረኝ ወይ እኔ practice ከሱ የሚሄደው ሰውዬ ኃይሉ ይባላል። ኃይሉ ይባላል። አሁን እኔ የእሱ ተማሪ ነኝ። ያ ልጅ ደግሞ ከኛ ጋር ይሄዳል። ተግባር ተምሮ ነበረ ትንሽ እና አብረን ያጎቱ መኪና ነበረ፣ ያጎቴ መኪና ነበረ የምትሰሩ አለ። አሁን የእሱ አጎት ለዛ ለመካኒኩ፣ ለመጀመሪያ ሜካኒክ ወይ ጎበዝ የሚባለው ለሱ፣ እኛ ተማሪዎች ነን፣ 10 ብር ሰጠው ጉርሻ። 10 ብር ሰጠውና እኔ ከስር ሆኜ እየገጠምኩ ነው ሳየው አይሰጠኝም ማለት ነው። ገባህ? እኔ እንደዚህ መካኒኮቹ እነሱ ከሆኑ ደስ ካላቸው ያካፍሉሃል፣ ደስ ካላላቸው አያካፍሉም። ከዛ ምን አለኝ፣ የኃይሌ ብዛት ነው እንግዲህ የሚነግረኝ። ከስር ሆኜ 10 ብሯ ሲሰጠው አይቻለሁ መሰለኝ። እየሮጥኩ ሄድኩ። ትልቅ ሰውዬ ነው እኮ፣ ሜካኒክ ነው። በዛን ሰዓት የ50 የ40 ዓመት በፊት፣ 45 30 ዓመት ነው የምነግርህ። ዘለህ ሄድክና ኪስ ውስጥ ገብተህ 10 ብሩን አወጣኸው አለ። እሱ ደብቆት ነው። አወጣኸውና ይዘኸው ተው ተው አለ። ይዘኸው ሄድክና መንዝረህ አንተ አካፈልከው። ሜካኒኩ እንደማካፈል ፈርቶ አንተ ሰጠህ አካፈልከው ምናምን ብሎ አለኝና በጣም ገረመኝ። እኔ አዎ።
ረስተውት ነበር እርሶ ይሄንን? ረስተውት ነበር።
እኔ በጣም ረስቼዋለሁ። ማአት ነገር ነው የነገረኝ። ማአት አንድም ከጣሊያን እንደዚሁ ደውሎ ምን እንደምናደርግ እንደነበረ የምናደርግ እንደነበር እኔ ባህሪያቴ የገለጽኩላችሁ ነው። እና እንደዛ ነው። እና የሚሰማኝን አልደብቅም፣ በትክክል ነው የምነግርህ። ከዛ ረስቼው ነው የማልፈው።
ትልቅ ነገር ነው።
አዲሶቹ ያን ይገርማቸውና ይተዋወቁኛል። በመናገራችን ደስ ብሎናል ይሉኛል። እሺ እላቸዋለሁ፣ ደውላለሁ።
አይ በጣም ደስ ይላል። እንግዲህ እኛም በጣም ደስ ብሎናል። በድጋሚ እንኳን ደስ አሎት ለማለት እንወዳለን። እንግዲህ በሀዘን ላይ ላሉትም መጽናናትን ነው የምንመኘው። አሁን በስልክ ነው የተገናኛችሁት። እንግዲህ በአካል ደግሞ ለመገናኘት ያብቃችሁ ነው። በአካል አልተገናኛችሁም አይደል? አልተሳሳትኩም?
በአካል አልተገናኘንም መሲ፣ አልተገናኘንም። እኔ አውርቼ እኔ በቀን በቀን ብደውልላቸው ደስ ይለኛል፣ ግን ባህሪያት ለባህሪያት እስክትተዋወቅ ድረስ ትንሽ እኔ ገደባ እኔ በጣም እንትን ነኝ እና በአካል አልተገናኘንም፣ ግን ለመጪው ጊዜ በቪዲዮ ለማግኘት እኔ ደስ ይለኛል። አዲስ አበባ ብመጣ መርፌ አልወሰድኩም እንጂ የትም ዓለም ቢኖሩ ሄጄ ባያቸው ደስ ይለኛል። በጣም በጣም አጠገባቸው ብሆን ደስ ይለኛል። እንደዚህ ላጽናናቸው፣ ላያቸው፣ at least ትንሽ ተስፋ እንደሆናቸው እፈልጋለሁ። ከኔ የሚፈልጉት ነገር ግን ምንም ነገር የለም። ሁላችንም ግን በቃ እንዲያውቁኝ እፈልጋለሁ። Family ያቸውን በጣም እንዲያውቁ። በጣም አሪፍ family ነው ያላቸው በእናታቸው በኩል። እኔ አዲሶቹ እነሱ የሚተዋወቁት ግን በቃ እኔ በቃ አዲስ አበባ ካሉት ሁለት እና ከወንዱ ግን ብዙ ጊዜ እንደዋወላለን። ማአት ዓመት እንደምንተዋወቅ አይነት ነገር ነው። እቺ አሜሪካ ያለችውም አንድ ሁለት ጊዜ ደውዬላታለሁ። እቺ ትንሿ ሆላንድ የምትቀመጠው ግን መጀመሪያ የነገረችኝ አንድ ጊዜ ነው፣ ሁለት ጊዜ ደወልኩላት። በቃ ግን እንደሱ ነው።
በምን ያህል ጊዜ የሆነ ቪዲዮ ከተላለፈ በምን ያህል ጊዜ ውስጥ ነበር ያገኙት?
እንዴ 4 ቀን 5 ቀን፣ በጣም ፈጣን ነው። ሙሉ ዓለም ነው። በጣም በጣም በሚገርም ሁኔታ በማግስቱ በደወል በተላለፈ ከአንድ ሰዓት በኋላ ከጣሊያን ሀገር ደወለልኝ። በጣም አብረን አብረን ያደግን አብረን አብረን ልጆች ሆነ ምን እንዳጫወተኝ ልንገራችሁ። እሱ ይሄ ጣሊያን ሀገር ያለው፣ እኔ ጫማ ነበረኝ አዲስ አበባ እና ማነው ኤርትራ እያለን፣ እኔ ረስቼዋለሁ። አስብ እንዴት አንድ ጫማ የኔን እኔ ተሻገርኩባትና እሾህ ነገር ነበረ መሰለኝ። የኔን ጫማ ሰጥቼው ሰተኸኝ በአንተ ጫማ ተሻገርኩ አለኝ። ይህ ታሪክ ነው ለኔ። እሱ ያስታውሰው እኔ አላስታውስም። ይሰማል፣ ይሰማዋል አሁንም ቪዲዮ። እና በአንድ ጫማ እኔ ያቺ ጫማ ተሻገርኩና ሰጠሁት። በእሷ ጫማ ተሻግሮ ጫማዬን ሰጠ። አብረን አብረን የምናድግና የት እንዳለው እሱ አሜሪካ ያለሁት ነው የሚመስለው የነበረው፣ ግን ጣሊያን ውስጥ ስዊድን ነኝ እኔ ያልኩት። እና በጣም ብዙ በቀን በቀን እንደዋወላለን። ከእነሱ ብዙ ጓደኞች ያገኝቻለሁ። እና እናንተን ሳላመሰግን ላልፍ አልችልም። አባል ነኝ። የፈለገው ነገር እንትን እከፍላለሁ። የፈለገው ከእናንተ ጎን ነኝ።
እኛ የእርሶን ደስታ ማየት፣ እርሶ ሰው ሲያገኙ የተሰማውትን ደስታ ለእኛ ክፍያው ያ ነው ትልቁ ክፍያችን። ሁሉም የሚገናኙት ሰዎች ወይ ደግሞ ታመውም እንዲሻላቸው ሰው የሚረባረብላቸው ሰዎች የሆነ መፍትሄ ትንሽም ቢሆን ትልቅም መፍትሄ ሲያገኙ ማየት ከዛ በላይ ለእኛ ክፍያ የለምና ያ መሆኑ ማየታችን በጣም በጣም ደስ ብሎናል። እንግዲህ ከተላለፈም በኋላ አንደኛውን ክፍል ለቀን ሁለተኛው መቼ ነው ሁሉ ብሎ ሰው ሲጠይቅ ነበር በጉጉት። ከዛ ሁለተኛው ክፍልም ሲለቀቅ እንደዛው ነበር ስሜታቸው። እና እንግዲህ ቤተሰብ ሆነዋል፣ ሰውም አውቆታል እርሶን። እና ዋናው ቁም ነገሩ ያ ነው። በእርሶ ህይወት ላይ የፈለጉትን ነገር እንግዲህ ያሉትን በህይወት ያሉትን ማግኘት መቻሉት፣ የተጠፋፉ ጓደኞች ጋር መገናኘት መቻሉት ደስታው ለእኛ ክፍያችን ነው።
በጣም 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 እስክንድር፣ ከሚገርምህ ነገር እኔ በጣም በጣም እነዚህ ሰዎች ልክ እንደ ስሟ ሙሉ ወርቅ ወይ ፍቅረ ማርያም በጣም የሚፈለጉ ሰዎች ነበሩ። በጣም በጣም ከምገልጽልህ በላይ ነው። እኔ ሆዴን ባሳይህ፣ ሆዴ ስልህ ልክ እንደ ልብስ ውስጡ ተከፍቶ ከፍቼ ባሳይህ ታምን ነበረ። You know፣ በጣም በጣም ነው። እና ሳያት አሁን አላምንም። በቃ ደግሞ ቅርብ ቀን ነው ስለተባለ ደግሞ የምፈልጋት ሰው ስለነበረች በጣም የምፈልጋት ግን ተክታልኛለች። ልጆቿ አራት ሴቶች አንድ ወንድ። በጣም ደስ ብሎኛል። በጣም ወሰን የለውም። ዝም ብዬ ከአንገት በላይ ወይ ምናምን አይደለም። እኔ ሰው እፈልጋለሁ አይደለም። እነዚህ የራሴ ደም እና ስጋ፣ ማንንም ቢሆን እኔ ሰው አልጠላም እና በጣም በጣም ደስ ብሎኛል። እኔ ጆሲ ፕሮግራም ላይ እኮ አስመዝግቤያቸው እንትኑ አለኝ። በጣም ማመስገን የምፈልገው እቺ የባለቤቴ እህቶች ሁለቱ ያልገቡበት ያሉ ከኔ በላይ፣ እኔ እዚህ ሆኜ ነው በቴሌፎን እንትን የምለው። እነሱን ግን ኤልሳ ግርማጽዮን እና ገነት ግርማጽዮን ሳላመሰግን በእናንተም ምስጋና ለእነሱ ብታቀርቡልኝ ደስ ይለኛል። ደክመዋል ከኔ በላይ እና እንኳን ደስ አላችሁ ልላችሁ እፈልጋለሁ ለእነሱ።
በጣም ደስ ይላል። እኛም እርስዎንም ያገዙትን የተባበሩትን በአጠቃላይ ሁሉንም ከልብ እናመሰግናለን። እግዚአብሔር ያክብርልን። እንግዲህ በሌላ ደስታ ለመገናኘት ያብቃን። እንግዲህ አሁን ቤተሰባችን ነዎት፣ ተመልካቻችን ነዎት። በሌላም ርዕሰ ጉዳይ በሌሎች ጉዳዮችም እንግዲህ እንጨዋወታለን። በጣም ደስ ብሎናል። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እኔም በጣም ነው የማመሰግነው መሲ፣ በጣም ነው የማመሰግነው። ሁልጊዜ ከጎናችሁ ነኝ። ያለው ችግር የለም፣ አይዟችሁ።
እሺ፣ እግዚአብሔር ይስጥልን።
እስክንድር።
መልካም ጊዜ ይሁንልዎት። እናመሰግናለን።
ለሁላችን ለሁላችን። እስክንድርዬ አትጥፉ፣ ደውሉ።
እሺ፣ አለ።
እኔም ደውላለሁ።
እሺ፣ መልካም መልካም።
ቻው።
እሺ፣ ቻው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።